በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች ወንዶችም ሴቶችም በሀገር ውስጥም በውጭ ሀገርም ያላችሁት እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር ይመስገን ከሁላችን ጋር ይሁን። እምይእዜሰ ትሬእዩ እንዘ ይትረኃዋ ሰማያት ወመላእክተ እግዚአብሔር እንዘ የዐርጉ ወይወርዱ ኀበ ወልደ እጓለ እመሕያው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 1 ቁጥር 52 ላይ የተመዘገበ ሕያው ቃል ነው። በዚህ ሕያው ቃል እንነጋገራለን። የሚያስተምረን፣ የሚመክረን፣ የሚገስጸን፣ የሚያጽናናን፣ ሐሳበ ልቦናችን የሚፈጽምልን፣ በጎደለ የሚሞላልን እግዚአብሔር ነውና እሱን ብቻ እንድናዳምጥ መድኃኔ ዓለም በቸርነቱ ይርዳን። እንኳን ለቅዱስ ሩፋኤል ዓመታዊ በዓል አደረሳችሁ አደረሰን። ከዛሬ ጀምሮ ሰማያት ሲከፈቱ የእግዚአብሔር መላእክት ሲወጡና ሲወርዱ ትመለከታላችሁ ብሎ ጌታችን ኢየሱስ ክርስቶስ ለቅዱስ ናትናኤል ተናገረ። በተለያየ ቦታ ሐዋርያትን ፈጣሪያችን ኢየሱስ ክርስቶስ እየመረጠ የመጀመሪያ ቅዱስ ጴጥሮስን፣ ቅዱስ እንድርያስን መረጠ። ከዚያ ቅዱስ ፊልጶስና ተከተለኝ አለው። ቅዱስ ፊልጶስም ክርስቶስን ከተከተለ በኋላ ወንድሙ ናትናኤልን የናዝሬቱን ኢየሱስን ነቢያት ትንቢት የተናገሩለት ሙሴ የጻፈለትን አግኝቼዋለሁና መጥተህ እይ አለ። ናትናኤልም በእውኑ በናዝሬት ደግ ሰው ይገኛልን ብሎ ናትናኤል ሲናገር ይቺ ናዝሬት ደግ ሰው የማይገኝባት ክፋተኞች፣ ተንኮለኞች ሰዎች የሚበዙባት ቦታ ስለሆነች ናትናኤል የሚያውቃት ስለሆነ በሚያውቀው መንገድ ይህን ተናገረ። እግዚአብሔር ግን ከተናቀ ቦታ ነው የሚገኘው። የተናቁትን ከፍ ከፍ ለማድረግ፣ የተዋረዱትን ከፍ ከፍ ለማድረግ በረከት ለመስጠት ነውና የመጣው፣ የታመሙትን ለመፈወስ፣ በተለያየ መልኩ በኃጢአት በበደል በበሽታ የተመቱትን ከኃጢአት ከበደል ከበሽታ ነፃ ለማውጣትና ነውና የመጣው። ናትናኤል ተመለከተው። በዚህን ጊዜ ናትናኤልን ኢየሱስ ክርስቶስ ሲያየው በየት ታውቀኛለህ ብሎ ሲናገር ፈጣሪያችን ኢየሱስ ክርስቶስ ገና ፊልጶስ ሳይጠራህ በዕፀ በለስ ስር አውቅሃለሁ ብሎ አምላክነቱን ሲገልጽለት በእውኑ የእስራኤል ንጉሥ አንተ ነህ ብሎ ናትናኤል ተናገረ። ከዚህ በኋላ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ገና ሰማያት ሲከፈቱ የእግዚአብሔር መላእክት ወደ ሰው ልጆች ሲወጡና ሲወርዱ ትመለከታለህ ብሎ ተናገረው። በእውነት ሰማይ የሚከፈት የሚዘጋ ሆኖ አይደለም፣ ምስጢር ይገለጽልሃል፣ ጥበብ ይሰጥሃል ሲለው ነው። ለሰው ልጆች ምስጢር ጥበብ እንደሚሰጣቸው በቅዱስ ናትናኤል አማካኝነት ጌታችን ፈጣሪያችን ኢየሱስ ክርስቶስ ተናግሯል ማለት ነው። ይህ የተናገረው ቃል ዘላለማዊ ቃል ለሰው ልጆች ኃይል የሚሆን የሚያበረታ፣ የደከሙትን የሚያበረታ፣ ያለቀሱትን እንባ የሚያብስ፣ የወደቁትን የሚያነሳ፣ አንስቶም ኃይል የሚሰጥ ቃል ነው። በዚህ ቃል ግን ልንጽናና ልንበረታታ ይገባል። የእግዚአብሔር መላእክት ወደ ሰው ልጆች እንደሚወጡ እንደሚወርዱ የሰው ልጆች ለመባረክ ለመቀደስ እንደሚመጡ ጌታችን ኢየሱስ ክርስቶስ ተናግሯል። ወደ ሰው ልጆች መላእክት ይመጣሉ። ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ጳጉሜ 3 ቀን በየዓመቱ 365 ቀን ሙሉ የሰው ልጆች መላእክት አይለዩአቸውም። የሚያበረቷቸው፣ የሚጠብቋቸው፣ እንቅፋት እንዳይመታቸው፣ እሾህ እንዳይወጋቸው፣ ገደል ውስጥ እንዳይገቡ የሚጠብቁ ማናቸው ሲባል መላእክት ናቸው። ለሰው ልጆች ሁለት መላእክት አለው። የቀን አንድ፣ የሌሊት አንድ፣ ለእያንዳንዱ ጠባቂ መልአክ አለው ማለት ነው። ስለዚህ ቅዱስ ሩፋኤል ፈውስን ይዞ ወደ ሰው ልጆች ይመጣል። በጦቢት ቤት ገብቶ ጦቢያን ያዳነ፣ የፈወሰ፣ ያጸና፣ ያበረታ፣ የቀደሰ፣ ዓይነ ስውር ሳለ ዓይንን የአሰጠው ማን ነው ሲባል ቅዱስ ሩፋኤል ነው። ሰጪው እግዚአብሔር ነው። መጽሐፈ ጦቢት ምዕራፍ 10፣ ምዕራፍ 11፣ ምዕራፍ 12ን ስታነቡ ታሪኩን ሙሉን እዚያ ታገኙታላችሁ። ቅዱስ ሩፋኤል ኃይልን ይሰጣል ማለት ነው። ፈታሔ ማኅፀን ነው። ርህወተ ሰማይ ይባላል። ጳጉሜ 3 ቀን ማለት ነው። ስለዚህ መላእክት ውሃውን ለመባረክ ይላካሉ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 5 ከቁጥር 1 ጀምረን ስናነበው እናገኘዋለን። መጽሐፍ ቅዱስን ለማንበብ ወደ ኋላ ማለት የሰው ልጆች የለባቸውም። በተለያየ መልኩ በደዌ ሥጋ የተመቱት ሁሉ የተፈወሱ፣ 38 ዓመት ሙሉ በደዌ ሥጋ የተመታውን ያዳነ እግዚአብሔር ዛሬም ያድናል። 18 ዓመት ሙሉ በክፉ በሽታ ተይዛ የነበረችቱን እናት ያዳነ አምላክ ዛሬም ያድናል። 12 ዓመት ደም ሲፈሳት የነበረችቱን እናት ያዳነ እግዚአብሔር ዛሬም በቅዱሳን መላእክት ላይ አድሮ ያድናል፣ ይፈውሳል። በቅዱስ ሩፋኤል ላይ አድሮ የሚባርክ፣ የሚቀድስ፣ ደዌ ሥጋ ደዌ ነፍስን የሚያርቅ እግዚአብሔር ነው። በዓለም ያላችሁ በተለያየ መልኩ በሽታ የተመታችሁ፣ ወደ ቤተ ክርስቲያን መሄድ የተሳናችሁ፣ የደከማችሁ፣ መንቀሳቀስ የማትችሉ፣ ሽባ የሆናችሁ፣ ከሰማይ ዝናም ሲወርድ ከምሽቱ 7 ሰዓት ጀምራችሁ ጳጉሜ 3 ቀን ልትጠመቁ ይገባችኋል ማለት ነው። ፈውስ የምታገኙበት፣ ደዌ ሥጋ ደዌ ነፍስ የሚርቅበት ስለሆነ እግዚአብሔር ቸር ነው፣ መሐሪ ነው፣ የይቅርታ አምላክ ነው። በሃይማኖት በስነ ምግባር ጸንተን እግዚአብሔርን ልናገለግለው ይገባል። የት እንዳለነ የማናውቅ ሰዎች፣ የምንወጣበትን የምንገባበትን፣ መቼ ተኝተን መቼ እንደምንነሳ የማናውቅ ሰዎች ነን። ሞት መቼ እንደሚመጣ አናውቅም። ደዌ መቼ እንደሚመጣ አናውቅም። የት አመጣኸው፣ የት ወሰድኸው አይባልም። እግዚአብሔር ደዌው መቼ መጣብኝ፣ ፈተናው መቼ መጣብኝ፣ መከራው መቼ መጣብኝ ማለት የሰው ልጆች አይችሉም። ለምን ሲባል እግዚአብሔር የሰው ልጆች ደዌ የሚያመጣባቸው እንዲመለሱ፣ እንዲያመሰግኑት፣ ለእግዚአብሔር ምስጋና እንዲያቀርቡ፣ ኃጢአታቸውን በደላቸውን እንዲተዉ፣ ትምህርት እንዲሆናቸው የሰው ልጆች በደዌ ሥጋ ይመታሉ። በደዌ ሥጋ ተመታሁ ብሎ የሰው ልጅ ሊያጉረመርም አይገባውም። ኢዮብን መመልከት ይገባዋል። ኢዮብ በደዌ ሥጋ ሲመታ አላማረረም፣ አላዘነም። ወደ እግዚአብሔር ነው ያመለከተ። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ በትዕግስት ነው እግዚአብሔርን የጠበቀው። ስለዚህ በተለያየ መልኩ የሰው ልጆች ደዌ ይበዛባቸዋል። ማመን አለባቸው። ደዌውን የሚያርቅ፣ የሚያድን፣ የሚያበረታ፣ የደከሙትን የሚያጽናና፣ ያለቀሱትን እንባ የሚያብስ እግዚአብሔር እንደሆነ የሰው ልጆች ሊያምኑ ይገባቸዋል። በእምነት የማይሆን ነገር ስለሌለ ለሚያምን ሁሉ ይቻላል ብሎ ተናግሯል ጌታችን ኢየሱስ ክርስቶስ። ካመነ ሁሉ ይሆናል፣ ይፈጸምልናል፣ ይደረግልናል፣ ይከናወንልናል። የሚያደርግልን፣ የሚረዳን፣ በወጣንበት በገባንበት የሚወጣ የሚገባ እግዚአብሔር ነው። መላእክት ልኮ የሚያበረታን፣ የሚቀድሰን፣ የሚያጽናናን፣ ከቤቱ እንዳንወጣ ወደ ቤቱ እንዲሰበስበን አንድ እንድንሆን የሚያደርገን እግዚአብሔር ነው። ሃይማኖታችን ልንጠብቅ ግዴታ አለብን። በዓለም ብዙ ነገሮችን እያየን መሰሳት የለብንም፣ መውደቅ የለብንም፣ መክሰር የለብንም። ትርፍ ማግኘት ግን ይገባናል። ትርፉ ምንድን ነው ስትሉ እግዚአብሔርን ማመን ነው። ያደርግልኛል ብሎ ማመን። ካመነ የሰው ልጅ ይደረግለታል። አምኖ መልካም ስራ መስራት አለበት። አምኖ የእግዚአብሔርን ቃል መማር አለበት። ተምሮ ለውጥ ማምጣት አለበት። ተምረው የሰው ልጆች ለውጥ ሊያመጡ አልቻሉም። የእግዚአብሔር ቃል ዕለት ዕለት ይነገራል። የሰው ልጆች ግን ሊሰሙ አልቻሉም። የሚሰሙት ምንድን ነው ስትሉ በዓለም የሚሰሙ ወሬዎችን ነው። የሚብለጨለጩ ነገሮችን በተግባር ያውላል ማለት ነው። እግዚአብሔር ግን ዝም ብሎ ይታገሰናል። አይቶ አይቶ እስከ መቼ ድረስ እታገሳችኋለሁ? እስከ መቼ ድረስስ እሸከማችኋለሁ? ይላል እግዚአብሔር። እግዚአብሔር ፊቱን ካዞረ ከባድ ነው። ፊቱን እንዳያዞርብን የገጸ ምሕረቱን ወደኛ እንዲመልስ በምሕረት እጁ እንዲዳብሰን ዓይኑን በእኛ ላይ እንዲያሳርፍ እግዚአብሔር ያያል፣ እግዚአብሔር ይመለከተናል እንበል። ኃጢአት እየሰራን፣ ውሸት እየተናገርን፣ እያታለልን፣ እያጭበረበርን መኖር አይቻልም። ሰውን መሸንገል ይቻላል፣ ሰውን ማጭበርበር ይቻላል። እግዚአብሔርን ግን መሸንገል አይቻልም። እግዚአብሔር እግዚአብሔር ስለሆነ እንደ እግዚአብሔርነቱ ይሰራል። ሰውም እንደ ሰውነቱ መስራት አለበት። መላእክትም እንደ መላእክትነታቸው እንደ ተፈጥሯቸው ይሰራሉ። ሰውም እንደ ተፈጥሮ መስራት አለበት ማለት ነው። የሰው ልጆች ግን ስራ ሊሰሩ አልቻሉም። ስለዚህ እግዚአብሔር ዛሬም ፈውስን ያደርጋል፣ ታምርን ያደርጋል። ታምሩ ፈውሱ እስከ ዓለም ፍጻሜ ድረስ ይቀጥላል። የሰው ልጆች ለማበረታታት፣ ለማጠነካከር፣ ለማጽናት፣ ለማረጋጋት የማያደርገው ነገር እግዚአብሔር የለም። ጨለማውን ከብርሃኑ፣ ብርሃኑን ከጨለማው ጋር የሚያፈራርቅ አምላክ አለ ብሎ ማመን ይጠበቅብናል። ልቦናችሁ አይደንግጥ፣ በእኔ እመኑ፣ በባሕርይ አባቴ በእግዚአብሔር እመኑ ብሎ ጌታችን ኢየሱስ ክርስቶስ እንደተናገረ በሃይማኖት በስነ ምግባር ጸንተን ልንኖር ይገባናል። ቅዱስ ሩፋኤል ለሰው ልጆች ፈውስን ከእግዚአብሔር ይዞ ይመጣል። የእግዚአብሔር መላእክት ወደ ሰው ልጆች ሲወጡና ሲወርዱ ታያላችሁ ብሎ እንደተናገረ ቅዱስ ሩፋኤል ዕለት ዕለት የሰው ልጆች አይለይም። ቅዱስ ሚካኤልም አይለይም፣ ቅዱስ ገብርኤልም አይለይም። ሰባቱ ሊቃነ መላእክት፣ ሌሎችም መላእክት የሰው ልጆች አይለዩአቸውም ማለት ነው። ቅዱስ ሩፋኤል በተለየ መልኩ ጳጉሜ 3 ቀን የሰው ልጆች ለማዳን ፈጣኑ መልአክ ይመጣል። ይሄ ቀን እንዳያልፋችሁ። ይህ ቀን የፈውስ ቀን ነው፣ የጸሎት ቀን ነው፣ የፍቅር ቀን ነው፣ የአንድነት ቀን ነው፣ የምስጋና ቀን ነው። መላእክት ከሰው ልጆች፣ የሰው ልጆች ከመላእክት ጋር አንድ ሆነው የዘመሩበት፣ የቀደሱበት፣ የተረጋጉበት ቀን ነው። በዚህ ቀን ግን ከሰማይ የሚወርደው ዝናም እንዳያልፋቸው። በእውነት ነው የምነግራቸው፣ በሃይማኖት ነው የምነግራቸው፣ ከልቤ ነው የምናገረው። እግዚአብሔር የፈቀደውን እግዚአብሔር የወደደውን ማድረግ ከኛ ይጠበቃል። ፈውሱ ዛሬም አለ። ቅዱስ ሩፋኤል ዛሬም ዕለት ዕለት የሰው ልጆች ይጎበኛል። ለምሳሌ እኔን ጎብኝቶኛል። ለምን ብትሉ በመጀመሪያ አይነ ስውር ሆንሁኝ። አይነ ስውርነት ከባድ ነው። ጌታችን ኢየሱስ ክርስቶስ ሲያስተምር ቅዱሳን ሐዋርያት በአንድ ወቅት ይህ አይነ ስውር ሆኖ የተወለደው ለምንድን ነው? በኃጢአቱ ነው? በበደሉ ምክንያት ነው ወይስ የዘመዶቹ ኃጢአት በደል ስለበዛ ነው ብለው ሲናገሩ ጌታችን ኢየሱስ ክርስቶስ ይሄ ሰው እንደዚህ የሆነው የእግዚአብሔር ኃይል ሊገለጥ ነው ብሎ ተናግሯል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 9 ላይ እንደምናነበው። ስለዚህ ንጉሳችን ፈጣሪያችን ኢየሱስ ክርስቶስ አይነ ስውራን የሚያደርግበት ምንድን ነው ስትሉ የሰው ልጆች እንዲማሩ ነው፣ እንዲመለሱ ነው። አይነ ስውርነት የስጋ ነው እንጂ የውስጥ አይን አይደለም። የውስጥ አይን ብሩህ ነው። የውስጥ አይን ያያል፣ የውስጥ ጆሮ ይሰማል፣ እግዚአብሔርን ይመለከታል። በአይነ ሕሊና እግዚአብሔርን አይነ ስውራን ያዩታል። አይነ ስውር ከሆንኩ በኋላ በደዌ ሥጋ መቼ ተመታሁ ብትሉ 1989 ዓመተ ምህረት መጋቢት 5 ቀን በደዌ ሥጋ ተመታሁኝ። አይነ ስውርነት አለ፣ ሽባ መሆን አለ። ሁለቱም ተደራረቡ። ጭንቀት ነው። 1 ዓመት ከ6 ወር ሙሉ ሽባ ሆኜ ከወገቤ በታች ሽባ ሆንኩኝ ማለት ነው። ስለዚህ ከዕለታት አንድ ቀን ፈጣሪያችን እግዚአብሔር እንደወደደ ጳጉሜ 3 ቀን ፈጣሪያችን የባረከው የቀደሰው ለሰው ልጆች የሚያዝን ለሰው ልጆች ምሕረትን ይቅርታን ከእግዚአብሔር ይዞ የሚመጣ ለሰው ልጆች ድነትን ይዞ እንዲመጣ መልካም እረኛ ሆኖ ለሰው ልጆች የተሰጠ ፈውስን ለሰው ልጆች የሚያመጣ ከእግዚአብሔር ተልኮ ወደ ሰው ልጆች የሚመጣ ቅዱስ ሩፋኤል ጳጉሜ 3 ቀን ፈውስ አመጣልኝ። ለምን ብትሉ ወንድሜ በደዌ ሥጋ ተመትቼ ነበርና ይህ ሰው ምን ሊሆን ነው፣ ቢሞት ይሻለዋል እየተባለ የሰው ልጆችም ያወሩ ነበረ። ለምን ብትሉ መንቀሳቀስ አልችልም፣ አይነ ስውር ነኝ፣ ሽባ ነኝ፣ በሁለት አይነት ተጎድቻለሁ ማለት ነው። ስለዚህ ንጉሳችን ፈጣሪያችን እግዚአብሔር ይህን ያደረገው ለበጎ ነው። ሊያስተምረኝ፣ ሊመክረኝ፣ ሊያጸናኝ፣ ሊያበረታኝ ስለፈለገ ነው ማለት ነው። ስለዚህ ቅኔ ቤት ሳለሁ በደዌ ሥጋ ተመታሁኝ። መላ ሰውነቴ እንደ እሳት ከነደደ በኋላ ወንድሜ ወደ ቤት ይዞኝ መጣ። ድነት ጠፋ፣ ፈውስም ጠፋ። ልድን አልቻልሁም። ሐኪም ሄድሁኝ፣ ሊያድነኝ አልቻለም። 9 ወር ከ5 ቀን እናቴ የተሸከመች፣ በማህፀኗ የተሸከመችኝ እናቴ ታለቅስ ጀመረ። ልጄ ምን ሊሆን ነው? እድል ፈንታው ምንድን ነው የሚሆነው? አይነ ስውርነቱ ሊጎዳው አይችልም ነበር። አሁን ግን ካልተንቀሳቀሰ ምንድን ነው የሚሆነው? ትምህርት ቤት ሄዶ ካልተማረ፣ ትምህርቱን ተምሮ ስራ ካልያዘ፣ ለራሱም ካልሆነ፣ ለሀገርም ካልሆነ ይህ ሰው ምን ሊሆን ነው እያለች ታዝን ታለቅስ ነበር። ኋላ ግን እየበረታች እግዚአብሔር ያውቃል፣ እግዚአብሔር ይፈውሳል፣ ይባርካል፣ ይቀድሳል ብላ አመነች ማለት ነው። ወንድሜ ጳጉሜ 3 ቀን ከዝናሙ ላይ አወጣና ዝናም ይመታኝ ጀመረ። በታይ ጭቃ አለ፣ በላይ ዝናም አለ ማለት ያ ዝናም ይወርድብኛል፣ እንቀጠቀጣለሁ፣ መንቀሳቀስ አልችልም፣ አለቅሳለሁ። ወንድሜ ዝም ብሎ አንደበቱን ለምስጋና አዘጋጅቶ ድርሳነ ሩፋኤልን መልክአ ሩፋኤልን ይደግም ይጸልይ ጀመረ። እናቴ እባክህ አስገባው፣ እባክህ ሊሞት ነው ስትለው ታምሩን ይግለጽ ቅዱስ ሩፋኤል ዛሬ ታምሩን ካልገለጸ መቼ ነው የሚገልጸው ብሎ ሲናገር ታምሩን ቅዱስ ሩፋኤል ገለጸ ማለት ነው። ያ ዝናሙ መጥቶ ዝናሙ ከበራ በኋላ ወደ ቤት ገባሁኝ። ከገባሁኝ በኋላ ወባ እንደመታው ሰው ስንቀጠቀጥ አደርሁኝ። እየበረታ ሰውነቴ እየጸና ሄደ። ብርዱም ከለቀቀኝ በኋላ በበነጋው መንቀሳቀስ የማልችለው፣ መጓዝ የማልችለው ግድግዳውን ይዤ መጓዝ ጀመርሁኝ ማለት ነው። ስለዚህ ቅዱስ ሩፋኤል ለሰው ልጆች ፈጥኖ እንደሚደርስ ይደርስላችኋል። በእምነት ከሰማይ የሚወርደው ዝናም እንዳያልፋችሁ ተጠቀሙበት። ወደ ጸበል መሄድ የማትችሉ፣ ወደ ቤተ ክርስቲያን መሄድ የማትችሉ፣ በተለያየ መልኩ ሽባ የሆናችሁ፣ መንቀሳቀስ የማትችሉ፣ መስማት የማትችሉ፣ ዓይን ፈጣሪያችን እንደሚሰጥ እመኑ። ሽባን እንደሚተረትር እመኑ። እግዚአብሔር ያድናል፣ ይፈውሳል። ፈውሱ አያልቅበትም፣ ኃይሉ አያልቅበትም። ሲያበረታታ ሲያጸና እግዚአብሔር ቸር ነው፣ መሐሪ ነው። በሰማይ በምድር ከሱ የሚሰወር ነገር የለም፣ የሚያመልጥ የለም። ያየናል እግዚአብሔር። ፍጥረቶቹ ነን፣ ፍጥረቶቹን አይለየንም። እግዚአብሔር መላእክትን ይልካል። የእግዚአብሔር መላእክት ወደ ሰው ልጆች ሲወጡና ሲወርዱ ገና ታያለህ ብሎ እንደተናገረ ጳጉሜ 3 ቀን ርኅወተ ሰማይ ይባላል። ሰማይ የሚከፈት የሚዘጋ ሆኖ አይደለም፣ ምስጢር ጥበብ ይገለጽላችኋል ሲል ነው ቅዱስ ሩፋኤል ወደ ሰው ልጆች ይመጣልና ቅዱስ ሩፋኤል እንዲደርስላችሁ አባቶቻችን ያጸና አባቶቻችን ያበረታ እግዚአብሔር መላእክትን ልኮ እንደሚያበረታ እንደሚያጽናና አምናችሁ ከምሽቱ 7 ሰዓት ጀምራችሁ ጸበሉን እንድትጠቀሙበት ፈጣሪያችን እግዚአብሔር ይፍቀድልን። ስለዚህ ከሰማይ የወረደው ዝናም ምንድነው ስትሉ፣ ዝናሙ ሲወርድ ለበረከት ነው፣ ለድህነት ነው፣ ለኃይል ነው፣ ለቅድስና ነው፣ ለንጽህና ነው። ፈጣሪያችን እግዚአብሔር መላእክትን የሚልክ ውሃውን እንዲባርኩት ነው፣ ውሃውን እንዲቀድሱት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈ ምዕራፍ 5 ከቁጥር 1 ጀምራችሁ አንቡት። መልአከ እግዚአብሔር ወደ ውሃው መጥቶ ውሃውን ሲባርከው ውሃው ይናወጽ ነበረ። በውሃው አጠገብ የተቀመጡት የታመሙት፣ በተለያየ በሽታ የተመቱት በሳምንት አንድ ቀን ይፈወሱ ነበረ። አጋንንት ደግሞ በውሃው ላይ ምን ያመጣሉ ስትሉ መርዝ ያመጣሉ። ያን መርዝ መላእክት ውሃውን ሲባርኩት መርዙ ይጠፋል። የማን መርዝ? የአጋንንት መርዝ። አጋንንት ዕለት ዕለት የሰው ልጆች አይለዩአቸውም። ኃጢአት ያሰራሉ፣ በደል ያስፈጽማሉና ኃይለ አጋንንትን የሚያረቅልን እግዚአብሔር ነውና በሃይማኖት በስነ ምግባር ጸንተን እንድንኖር ፈጣሪያችን እግዚአብሔር ይፍቀድልን። ወደ እግዚአብሔር እንመለስ። የቀደመው በደላችን ይብቃን። ኃጢአቱ ይብቃ፣ በደሉ ይብቃ፣ ውሸቱ ይብቃ፣ አለመተማመኑ፣ አለመረዳዳቱ፣ አለመመካከሩ፣ አለመናበቡ ይብቃን። እንናበብ፣ እንረዳዳ፣ እንመካከር፣ እንመለስ፣ ወደ እግዚአብሔር እንቅረብ። እግዚአብሔር በረከቱ ረድኤቱ ብዙ ነው። እግዚአብሔር አያልቅበትም ሲሰጥ፣ እኛ ግን ያልቅብናል። የሚያልቀውን ይዘን ግን በትዕቢት አንኑር። ትዕቢት ይብቃን፣ ክፋቱ ውሸቱ ይብቃን፣ አለመተማመኑ ይብቃን። በሃይማኖት በስነ ምግባር በቅድስና በንጽህና ጸንተን እንድንኖር መድኃኔ ዓለም በቸርነቱ ይርዳን። የበረከት የረድኤት የጸሎት የቅድስና የንጽህና የምስጋና ቀን እንደሆነች ጳጉሜ 3 ቀን እንዳታልፋችሁ፣ ከሰማይ የሚወርደው ዝናም እንዳያልፋችሁ እግዚአብሔር አምላካችን ከሁላችን ጋር ይሁን። ንስሐ ገብተን ስጋውን ደሙን ተቀብለን የመንግስት ወራሾች የሚያደርግን እግዚአብሔርን በቅዱስ መላእክት አማካኝነት በምልጃቸው በጸሎታቸው መንግስቱን እንዲያወርሰን አምላካችን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።